ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር በመካፈል በያላችሁበት ልዑል እግዚአብሔርን የምታመልኩ ተወዳጆች በያላችሁበት ጸጋና ሰላም ይብዛላችሁ በማለት ከአቆምንበት በመቀጠል የሚገኘውን ቀሪ የምዕራፍ 5ን ማለትም በማቴዎስ ምዕራፍ 5 ላይ ያለውን የተራራው ስብከት ወይም አንቀጸ ብፁዓን በመባል የሚታወቀውን የመጽሐፍ ክፍል ዋቤ በማድረግ እግዚአብሔር በረዳን መጠን እየተማርን መሆኑን ታስታውሳላችሁ። እንግዲህ በዚሁ የትምህርት ክፍል በተለይም ደግሞ ጌታ ኢየሱስ ክርስቶስ በብሉይ ኪዳን የተነገረውን ሕግ ፍጹም ያደረገበትን የወንጌል ክፍል በመመልከት በትናንትናው ዕለት ጌታችን ኢየሱስ ክርስቶስ በአምስተኛ ደረጃ ፍጹም ያደረገውን በተለይ በቀልን በተመለከተ ያስተማረውን ትምህርት በማንሳት ተካፍለናል። እንግዲህ ጌታ ኢየሱስ ክርስቶስ ለቀደሙት አትግደል እንደተባለ ሰምታችኋል ካለ በኋላ አሁን ግን እንኳን መግደል በወንድሙ ላይ የሚቆጣ ፍርድ ይገባዋል በማለት ምን አይነት ፍርድ እንደሚገባው ሕጉን ፍጹም ማድረጉን አይተናል። ለቀደሙት ማመንዘር እንደማይገባ ተጽፎ ነበር። ሲያመነዝር የሚገኘውም እንዲቀጣ እንዲሁ ተጽፎ ነበር። እኔ ግን እላችኋለሁ ወደ ሴት ያየ በልቡም የተመኛት እርሱ ያን ጊዜውኑ አመንዝሯል ማለቱንና ከዚያም ባሻገር ደግሞ ከፍቺ ጋር ተያይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ያን ጊዜ የሚፈታ ሰው ሚስቱን ለመፍታት ሲወድ ወይም ደግሞ ሲሻ በምንም ምክንያት ሊሆን ይችላል። ሲሻ የፍቿን ጽሕፈት ወይም የፈታበትን ምክንያት በደብዳቤ አስታውቆ እንዲፈታት ተፈቅዶ ነበር። እንደዛ እንደተባለ ሰምታችኋል። ነገር ግን አሁን ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ ያረጋታል፣ የተፈታችውንም የሚያገባ እርሱ ያመነዝራል በማለት በፍጹም ማንም ትዳሩን ማፍረስ እንደማይችል ሕጉን ፍጹም እንዳደረገው ተመልክተናል። ለቀደሙት መሐላ ይፈቀዳል፣ በውሸት መማል ነበር እንጂ ልክ ያልሆነው። እኔ ግን እላችኋለሁ ከቶ አትማሉ፣ ከዚህ የወጣ ከክፉ ነው በማለት መሐላ በምንም ምክንያት እንደማይገባ ወይም ደግሞ መሐላ ልክ እንዳልሆነ ነግሮናል። እንግዲህ በትናንትናው ዕለት ደግሞ የተመለከትነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዓይን ስለ ዓይን ጥርስ ስለ ጥርስ የሚለውን ወይም ደግሞ ማንም ባደረገው መጠን እንደ ጉዳቱ መጠን እንዲሁ ይደረግበት በማለት የተነገረውን ትእዛዝና ሕግ በተሻለ ሁኔታ ፍጹም ማድረጉን፣ ሰው በቁጣ መጋም እንዲህ ላደረገው እንኳን እንዳደረገው መጠን መክፈል ይቅርና በምሕረት እድል ፈንታ ለእግዚአብሔር በመስጠት በፍጹም ቀኙን ለሚመታው ግራውን ወይም ግራውን ለሚመታው ቀኙን ደግሞ በመስጠት በተትረፈረፈ በጎ ነገር ከውስጥ መታረቅ ወይም ከውስጥ መቃናት ተገቢ መሆኑን አበክሮ መናገሩን የተመለከትነው። እንግዲህ አለመበቀል እንደሚገባ፣ ቀኝን ለሚመታ ግራን ወይም ግራን ለሚመታ ቀኝን መስጠት ተገቢ እንደሆነ፣ ሸሚዝህን ለሚወስድብህ ኮትህን ጨምረህ ስጠው፣ ወይም ደግሞ ይህን ያህል ሂድልኝ ለሚልህ በእጥፉ ሂድለት፣ ከዛ ባሻገር ለሚለምንህ ስጥ እና ካንተ ሊበደር ከሚሻውም ደግሞ እንደው ራስህን አትቆጥብ፣ ወይም ገጽህን አታጨልም በማለት ጌታ መድኃኒታችን ኢየሱስ ክርስቶስ ሕጉን በተሻለ ሁኔታ ፍጹም በማድረግ፣ ማለትም ልክ ያልሆኑ ነገሮች ከሚነሱበት ምንጭ ከሰው ውስጣዊ ማንነት በማቅናት እና በማረቅ የሰውን ውስጣዊ ማንነት ሕጉን ፍጹም ስለማድረግ ማስተማሩን የተመለከት ነው። በዛሬው መርሃ ግብራችን ከቁጥር 43 ጀምሮ እስከ 48 ያለውን ነው የምንመለከተው። ይሄ ቃል በሉቃስ ምዕራፍ 6 ከቁጥር 27 ጀምሮ እስከ 36ም ተደግሞ ተመዝግቦ እናየዋለን። ጠላትን ስለመውደድ ጌታችን መድኃኒታችን ኢየሱስ ክርስቶስ ማስተማሩን ነው የምንመለከተው። እንግዲህ አለመበቀል፣ ለቁጣው ፈንታ መስጠት፣ እግዚአብሔርን ባለስልጣን ማድረግ፣ በተለይም ደግሞ ማንም ሰው ባደረገው መጠን ይደረግበት የሚለውን እጅግ በተሻለና በተትረፈረፈ ችሮታ የማሸነፍ፣ ክፉን በመልካም የማሸነፍ መመሪያ ነበር ጌታችን ያስተላለፈው። ከቁጥር 38 እስከ 42 ተጽፎ የምናየው ይሄንን ነበር። አሁን ደግሞ አጽንዖት ይሰጣል። በደንብ ሰው ሊያስተውለው የሚገባውን የጌታችን የኢየሱስ ክርስቶስን የውስጥ መልክ የሚያሳይ፣ ሰውም በእርሱ የሚያምን ከሆነ በዚያው መጠን እንዲኖረው የተገባውን ሕይወት በደንብ የሚያሰምር አንቀጽ ነው። የዚህ ምዕራፍ መጠቅለያ ሆኖ የምናገኘው አንቀጽ ከቁጥር 43 ጀምሮ ያለውን አነበዋለሁ። እንደ ጌታ ምሕረት አጭር ጸሎት በማድረግ ይሄንኑ ቃል ደግሞ እንካፈላለን። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባል። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ወይም ሰላም ብትሉ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ደግሞ ፍጹማን ሁኑ ይላል። ክብር ለአምላካችን ይሁን። ቅዱስ አምላካችን ልዑል እግዚአብሔር ሆይ በቸርነትና በምሕረት በፍጹም ርኅራሄ ይሄን እድል ይሄን ጊዜ የሰጠህን አንተ ነህ፣ እናከብረሃለን። አንተ ቅዱስ ነህ፣ አንተ ፍጹም ነህ። የሰማዩ አባታችሁ ቅዱስ እንደሆነ በኑሯችሁ ሁሉ ቅዱሳን ሁኑ የሚለው የቃልህንም ምክር እየሰማን ነው። ጌታ ሆይ እንደ ቃልህ በመሆን እንደ ሐሳብህም በመሸነፍ ፈጽመን ቅዱስ የሆንከውን አንተን እንድንቀድስ እንድናከብርህ ጸጋህ ያለመከልከል እንዲበዛልን በተወዳጁ ልጅህ በኢየሱስ እንለምንሃለን። ጌታችን ሆይ ይሄ ቃል ያንተ ነው። ይሄ ቃል ሕያው ነው። በእውነት በስልጣንና በኃይል ወደ እያንዳንዱ ልብ አልፎ የብዙዎችን ሕይወት እንዲገራ እንደ ሐሳብህ በመሆን ልባችን ካንተ ጋር መሆኑን እንድናረጋግጥ የሚረዳን ኃይል እንዲለቀቅልን እንለምንሃለን። ይህ ሕዝብ በከንፈሩ ያከብረኛል፣ የሰው ሥርዓት የሆነውንም እያስተማረ በከንቱ ያመልከኛል እንዳልክ ጌታ ሆይ የዚህ ተገላቢጦሽ ሆኖ በእውነት እንድናከብርህ፣ በልባችን እንድናከብርህ፣ ከውስጣችን ውስጥ እንድናከብርህ፣ ለቃልህ ተሸናፊዎች ታዛዦች በመሆን እንድናከብርህ ጸጋህ ያለመከልከል እንዲረዳን እንማልድሃለን። ይህንን ሕያው እውነት የሚጋርድ ማስተዋልን የሚይዝ ክፉ በጌታ በኢየሱስ ክርስቶስ ስም ይህን በሚሰማ በየትኛውም ሕሊና ላይ ግርዶሽ እንዳይሆን የታሰረ ይሁን።
አባት ሆይ፣ ስለሰማህንና ደግሞም ስለምትሰማን ክብርና ምስጋና ኃይል ለታላቅነት ይሁን ለዘላለሙ አሜን። እግዚአብሔር ይመስገን። በዚህ አሁን ባነበብኩት የመጽሐፍ ክፍል ወይም ደግሞ ቅዱስ ወንጌል ጌታ በዚህ ምዕራፍ በተደጋጋሚ እንዳደረገው ወይም አድርጎት ተመዝግቦ እንደምናነበው በዘመነ ብሉይ የተጻፈውን ሕግ ወዳጅን ከመውደድ፣ ጠላትን ከመጥላት፣ መልካም ለሚያደርጉ መልካም ከማድረግ፣ መልካም ማድረግ ከማይችሉ እና ለማይችሉ ደግሞ እንደ ማንነታቸው በመመለስ የተጻፈውን የብሉይ ኪዳን መመሪያ ፍጹም እያደረገው እንደሆነ እናያለን። በኦሪት ዘሌዋውያን ምዕራፍ 19 ከቁጥር 17 ጀምሮ እስከ 18 የተጻፈውን ነው። እንደገና በዚህ የመጽሐፍ ክፍል አጽንዖት በመስጠት ሲያርቅ ወይም ደግሞ ማረቅ የሚለው ቃል ላይመጥነው ይችላል። ምክንያቱም ያኛው ሕግ ችግር ስላልነበረበት፣ ግን ፍጹም ሲያደርገው፣ ወደ ፍጽምና ሲያመጣው፣ በደንብ ሲያጎላው፣ ሲያቀናው እናያለን። በእርግጥ አንዳንዱ መመሪያ ከዚያኛው በተቃራኒ የመሆኑን ያህል ይህንንም እንደ ማቅናት ብንቆጥረው በራሱ ችግር የለውም። ግን በራሱ በእግዚአብሔር ያኔ ለነበረው ሕዝብ የተሰጠ መመሪያ እንደመሆኑ መጠን ማቅናት ከሚለው ቋንቋ ይልቅ ፍጹም ማድረግ ከሚደረግበት ዓላማ ጋር ማገናኘት፣ ሰው ውስጡ ምን መሆን፣ ውስጡ ምን መኖር እንዳለበት ከማስገንዘብ ጋር የተያያዘ መመሪያ መሆኑን ማስተዋል ያስፈልጋል። በዚህ በዘሌዋውያን የተጻፈው ሕግ ዘሌዋውያን 19 ከቁጥር 17 ጀምሮ እስከ 18 የተሰጠው መመሪያ ያው ጠላትን የመጥላት፣ ወዳጅን የመውደድ፣ በጎ ለሚያደርግ በጎውን የመመለስ፣ በጥላቻ ያለውን ሰው ግን እንደ መጠኑ እንደ ማንነቱ በዚያው ሁኔታ የመመለስ መመሪያ ነበር ተላልፎ የነበረው። ግን ጌታ ኢየሱስ ክርስቶስ ይሄንን ወደ ፍጽምና ሲያመጣ በአዲስ መመሪያ ሲተካው እናያለን። ፍጹም ሲያደርገው ማለት ነው። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል በማለት አሁን በዚህ ጉዳይ ወይም አሁን ጌታ ኢየሱስ እያስተማረ ባለው ትምህርት ጉዳይ የተሰመረበት ነጥብ የሰማይ አምላክ የፍጥረት ሁሉ ጌታ የሆነው እግዚአብሔር፣ ሰማያዊው አምላክ ማለቴ ነው። ይሄ መልእክት የሚተላለፍላቸው ደቀ መዛሙርት አባት ነው። ይሄንን የምንሰማ የኔና የእናንተም አባት ነው። ይሄንን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በተደጋጋሚ ነው በዚህ አንቀጽ ላይ የሚያነሳው። የአባታችሁ ልጆች ትሆኑ ዘንድ፣ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ይላል ቁጥር 45 ላይ። እንደገና መጨረሻ ላይ የሰማዩ አባታችሁ ፍጹም እንደሆነ ይላል። እና ይሄን መልእክት የሚጀምረው ወይም ደግሞ ይሄን መልእክት በአጽንኦት የሚያስተላልፈው እግዚአብሔር አባታቸው እንደሆነ መጀመሪያ በማስመር ነው። በመሰረቱ በእስራኤል ልጆች ታሪክ እግዚአብሔርን አምላክ ብሎ መጥራት ነው የተለመደው። እግዚአብሔርን አምላክ ብሎ በአምላክነቱ ማምለክ የሚታወቅ ነው። ከዛ ሲያልፍ ደግሞ በጋራ ስያሜ እግዚአብሔርን አባ ብለው ሊጠሩት ይችላሉ። በአንዳንድ ሁኔታዎች ውስጥ እግዚአብሔር እንደ አባት እንደሆነላቸው የሚያመለክት ሁኔታ ስላለ፣ በእርግጥ የእግዚአብሔር ልጅ የመሆን ስልጣን፣ የእግዚአብሔር ልጅ የመሆን መብት ግን ጌታ ኢየሱስ ክርስቶስ የሰው ልጅ ከመሆኑ ጋር የተያያዘ የእግዚአብሔር ስጦታ ነው። ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 11 እና 12 ላይ ተጽፎ እንደምናነበው ወገኖቹ ወደሆኑ ወደ ገዛ ወገኖቹ መጣ ካለ በኋላ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው በማለት ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ መሆኑን ለሚያምኑ ከአይሁድ ውጪ ላለው ዓለም ሕዝቦች ጭምር እግዚአብሔር የእግዚአብሔር ልጆች የመሆን መብት ከሚለው ቃል ከፍና ላቅ ያለ ስልጣን መስጠቱን ያረጋግጥልናል። ስለዚህ የልጅነት መብት ከእግዚአብሔር ከመወለድ ይገኛል። ጌታ ኢየሱስ ክርስቶስ ከባህሪው በባህሪው ከአብ የተወለደ የእግዚአብሔር ልጅ ነው። ጌታ ኢየሱስ የሰው ልጅ ከመሆኑ ጋር ተያይዞ ኃጢአታችንን ተሸክሞ ከመሰቀሉ ጋር ተያይዞ ስለ እኛ የከፈለው ዋጋ ምክንያት ሆኖ በጌታ በኢየሱስ ክርስቶስ በማመናችን እኛ የሕያው እግዚአብሔር ልጆች ሆነናል። ስለዚህ በዚህ ሁኔታ ጌታ ለደቀ መዛሙርቱ እየተናገረ ነው። አሁን የሚኖሩት ኑሮ፣ የሚያደርጉት ነገር ሁሉ ከእግዚአብሔር የመወለዳቸው የእግዚአብሔር ልጆች የመሆናቸው ውጤት ሆኖ እንዲመዘገብ ተፈልጓል። አስተውሉ። ከዚህ በፊትም የመጀመሪያውን አንቀጽ ስንመለከት አንቀጸ ብፁዓንን ስናይ ዘጠኙን የጌታ ትምህርቶች ከቁጥር 3 ጀምሮ እስከ 12 የነበሩትን ወይም ተጽፈው የምናያቸውን ስንመለከት እንዳስተዋልነው የመንግስቱ ልጆች፣ የእግዚአብሔር ልጆች፣ የእግዚአብሔር መንግስት አገልጋዮች፣ በእግዚአብሔር መንግስት ውስጥ ስፍራ ያላቸው ሰዎች የህይወት መልክ ነው። ይሄ ሰው የእግዚአብሔር ለመሆን የሚያደርገው ሳይሆን የእግዚአብሔር ስለሆነ የሚያደርገው የእግዚአብሔር የመሆኑ ማረጋገጫ የእግዚአብሔር የመሆኑ ምልክት መሆኑን ተምረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 7 ላይ እንደተጻፈው ጸሐፍት ፈሪሳውያንን በወቀሰበት ትምህርቱ እናንተ የአብርሃም ልጆች ነን እንደማለታችሁ አይደለም። ምክንያቱም እናንተ የአብርሃም ልጆች ብትሆኑ ኖሮ የአብርሃምን ሥራ ታደርጉ ነበር። እናንተ ቁርጥ የአባታችሁ የዲያብሎስ ልጆች ናችሁ በማለት ምንም እንኳ በስጋ ልደት የአብርሃም ዘር መሆናቸው ቢታወቅም ከያዕቆብ ልጆች ጋር አያይዘው ዘራቸውን ወይም ነገዳቸውን መጥራታቸው ቢታወቅም ምንም እንኳ ትውልዳቸው እንዲህ አይነት መልክ ቢኖረውም መንፈሳዊ በሆነ ሁኔታ የአብርሃምን የእምነት ፍለጋ ያልተከተሉ ስለነበሩ እናንተ የአባታችሁ የዲያብሎስ ልጆች ናችሁ። እሱ አስቀድሞ በእውነት አልቆመም። ሐሰትን ሲናገር፣ ውሸትን ሲናገር ከራሱ አፍልቆ ይናገራል። እርሱ ነፍሰ ገዳይ ነው። ስለዚህ እናንተም ብትሆኑ ልክ እንደ አባታችሁ እንደ ዲያብሎስ እውነቱን የነገርኳችሁን እኔን ልትገድሉኝ ትፈልጋላችሁ በማለት አባታቸው እነሱ እንደሚያወሩት አብርሃም፣ አባታቸው እነሱ እንደሚያወሩት እግዚአብሔር ሳይሆን ቁርጥ የዲያብሎስ ልጆች መሆናቸውን በተግባራቸው ወይም ደግሞ በሚያደርጉት ነገር ማጋለጣቸውን ጌታ ያጋልጣል። ሰይጣን ነፍሰ ገዳይ ነው። እነርሱም ጌታን ሊገሉ ይፈልጋሉ። ሰይጣን የሐሰት ምንጭና ሐሰተኛ ነው። እነርሱም በክርስቶስ ላይ ይዋሻሉ። ክርስቶስ ባላለው መንገድ ቃሉን እያጣመሙ ለክፋታቸው ይጠቀማሉ። ስለዚህ እነዚህ ነፍሰ ገዳዮች እንደሆኑ በሚያረጋግጥ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ የአባታችሁ የዲያብሎስ ልጆች ናችሁ ሲላቸው እናያለን። ስለዚህ የዲያብሎስ ልጆች የሆኑ አይሁድ የሰይጣንን ስራ ከመስራታቸው ጋር ተያይዞ የሰይጣን ስራ በሕይወታቸው ከመገለጡ ጋር ተያይዞ ቁርጥ የዲያብሎስ ልጆች ናችሁ እንደተባሉ እንዲሁ ከእግዚአብሔር ልጅ ከኢየሱስ ክርስቶስ የተነሳ የዘላለም ሕይወት በማግኘት ዳግመኛ በመወለድ ከጨለማው ስልጣን በእርግጥ ያመለጡ ሰዎች ከጨለማው ስልጣን ያመለጡበት የሕይወት መልክ ደግሞ የአባታቸው ትክክለኛ መልክና ገጽታ በሕይወታቸው መታየቱ እንደሆነ ጌታ ማስተማሩን እናስተውላለን። ዲያብሎስ የሐሰት ምንጭ፣ የሐሰት አባት የመሆኑን ያህል ጌታ ኢየሱስ ክርስቶስ እውነት ነው፣ የእውነት ምንጭ ነው። ሰይጣን በእውነት ከመጀመሪያው ጀምሮ አልቆመም ተብሎ በጌታ እንደተገለጠው የእግዚአብሔር የዙፋኑ መሰረት፣ የመንግስቱ ጉልበት እውነትና ጽድቅ በአንድነት ነው። እውነትና ጽድቅ መገለጫው የሆነለት ጌታ ኢየሱስ ክርስቶስ በፍቅር ተገልጧል። ለጠላቶቹ ምሕረትና ይቅርታ ለምኗል። የሚጠሉትን ሰዎች በቸርነቱ አጥግቧል፣ በመግቦቱ አሳርፏል። ጌታ ኢየሱስ ክርስቶስ የእግዚአብሔር ትክክለኛ የክብሩ ነጸብራቅና የባህሪው ምሳሌ ነው። ኢየሱስ የእግዚአብሔር አብ ልጅ ለመሆኑ ከንግግሩ በላይ ተግባሩ ምስክር ነበር። እነ ዮሐንስ ከመሰከሩለት በላይ ስራው መገለጫው ነበር። ከዚያም ባሻገር ደግሞ እነዚህ የዲያብሎስ ልጆች የተባሉቱ በተግባራቸው ነፍሰ ገዳይ ሆነው መገኘታቸው፣ ጌታ ኢየሱስን ለመግደል መወሰናቸው፣ እርሱን ሊገድሉ ማድፈጣቸው፣ ሊያጠፉት ደጋግመው ድንጋይ ማንሳታቸው፣ አሁንም ደግሞ በልባቸው ውስጥ የሚንቀለቀለውን ቁጣና ለግድያ እንዲያሰፈስፉ የሚያደርገውን የውስጣቸውን ክፋት ጌታ ስለሚያውቅ እናንተ ቁርጥ የዲያብሎስ ልጆች ናችሁ ሲላቸው እናያለን። በአንጻሩ ጌታ ኢየሱስ ክርስቶስ የሰው ልጅ የጠፋውን ሊፈልግና ሊያድን እንጂ ለመግደል ወይም ለፍርድ አልመጣም ብሎ እንደተናገረው ማንንም አልገደለም፣ በማንም ላይ እጁን አላነሳም፣ ማንንም አላሳዘነም። የእግዚአብሔር ልጅ ኢየሱስ አዳነ እንጂ አልገደለም። ታደገ፣ ከጨለማው ስልጣን አስመለጠ እንጂ ማንንም በእስርና በእንግልት አልቀጣም። ከዚህ የተነሳ ዲያብሎስ ነፍሰ ገዳይ ነው። ጌታ ኢየሱስ የነፍሳችን ጠባቂና እረኛ ነው። አስቀድሞ እንደ በጎች ትቅበዘበዙ ነበር ያለው ቅዱስ ጴጥሮስ፣ አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል እንዳለ ጌታ ኢየሱስ የነፍሳችን ጠባቂና እረኛ ነው። ይሄ ጌታ ኢየሱስ እያስተማረ ነው። እናንተ የአባታችሁ ልጆች ትሆኑ ዘንድ፣ ትሆኑ ዘንድ የሚለው ቋንቋ የአባታችሁ ልጆች መሆናችሁ በተግባራችሁ ይገለጥ ዘንድ እናንተ ይሄንን አድርጉ፣ ምክንያቱም የእናንተ አባት መልኩ ይሄ ነው እያለ ነው። የእግዚአብሔርን ባህሪ ያብራራል እዚህ ውስጥ። እግዚአብሔር ለኃጥእ ለጻድቅ ዝናብ ማዝነቡን፣ ፀሐይ ማውጣቱን፣ እግዚአብሔር ለክፎችም ለደጎቹም ያደረገውን መግቦት እንደ ምሳሌ ያነሳል። እግዚአብሔር ፍጹም ነው። ፍጹም የሆነው ጌታ ምድሪቱን በምሕረት ያስተዳድራል፣ በይቅርታ ያስተዳድራል። ብዙ ነፍሰ ገዳዮች በእግዚአብሔር ቸርነት ወጥተው ይገባሉ። ብዙ ክፉ ሰዎች በእግዚአብሔር እርዳታ እንጀራ ይቆርሳሉ። ይሄን ፀሐይ ይሞቃሉ። ከላይ የሚወርደው ዝናብ እንደ ሌላው ለእነርሱም ይዘንባል። እግዚአብሔር የክፎችን መንደር በሐሩር እያቃጠለ የመልካሞቹን መንደር በሰማያዊ ጠል አላረሰረሰም። እግዚአብሔር ለሁሉም ፀሐይን ያወጣል፣ ዝናብን ያዘንባል። ይህንን እንደ ምሳሌ አንስቶ እናንተ የማን ልጆች ናችሁ? እናንተ የእግዚአብሔር ልጆች ትሆኑ ዘንድ መሆናችሁ እንዲረጋገጥ፣ መሆናችሁ ደግሞ በእውነት እንዲታይ እንዲህ አድርጉ በማለት ሲያስተምራቸው እናያለን። በጣም የሚገርመው ነገር እግዚአብሔር በሆነው መጠን እግዚአብሔር ውስጥ ያለው ነገር በሕይወታቸው እንዲኖር፣ እንግዲህ እግዚአብሔርን መምሰል፣ የእግዚአብሔር አርአያ፣ የእግዚአብሔር አምሳል፣ የተፈጠርንበት የሕይወት መልክ የሚለው እነዚህን ነገሮች ነው የሚያካትተው። እግዚአብሔር ቅዱስ ነው። እግዚአብሔር ፍቅር ነው። እግዚአብሔር ብርሃን ነው። ይሄ ቅዱስ፣ ይሄ ፍቅር፣ ይሄ ብርሃን የሆነው ጌታ የኔና የእናንተ ጌታ አባት አምላክ ከሆነ በዚህ መልክ እግዚአብሔር እኛም እንድንኖር የልጁን መልክ እንድንመስል ወዷል። ዓለም ሳይፈጠር በክርስቶስ ኢየሱስ ያየን እግዚአብሔር ዓለም ሳይፈጠር ልጁ በወንድሞች መካከል በኩር እንዲሆን የወሰነው እግዚአብሔር ልጆቹ የሆንነው እኛ ደግሞ የእርሱን መልክ እንመስል ዘንድ አስቀድሞ ወስኗል። ስለዚህ ዛሬ ይሄንን መልክ መምሰላችን ከሚረጋገጥባቸው ነገሮች አንዱ የክርስቶስ ባህሪያት፣ የክርስቶስ መልክ፣ የክርስቶስ ንጹሕ የሆነ ነገር እኛ ሕይወት ውስጥ መታየቱ ነው። የሰማይ አባታችሁ ፍጹም ሆኗል፣ ፍጹም ነው። ስለዚህ አቤት ፍጹም ብላችሁ አጨብጭቡ ብላችሁ ከንፈር ምጠጡ አይደለም የሚለው። የሰማዩ አባታችሁ ፍጹም እንደሆነ፣ ቅዱስ እንደሆነ እናንተም ቅዱሳን ሁኑ፣ ፍጹማን ሁኑ ነው የሚለው። ስለዚህ በዚህ ነው እግዚአብሔርን መምሰል። እንደው እየወሻከቱ በብዙ አመፃ ውስጥ እየኖሩ የእግዚአብሔርን መልክ በሕይወታችን ሳይታይ የክፉ የጨለማ ቁራጭ በሕይወታችን እየተስተዋለ ሰይጣናዊ ነገር በዝቶብን ዳግመኛ ተወለድን፣ የእግዚአብሔር ሆነናል፣ እኛ የክርስቶስ ነን፣ ወይም ደግሞ የደጋጎቹን ስም እየጠራን ከእነርሱ ጋር ራሳችንን መቁጠራችን ይሄ ሁሉ ምንም ትርጉም እንደሌለው እንድናስተውል ያስፈልጋል። ይሄ የእግዚአብሔር ቃል ይህን እውነት ነው የሚያትመው። ስለዚህ ቃል በቃል ስንመለከተው እኔ እላችኋለሁ ካለ በኋላ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ይገርማል። የሚወዷችሁን ውደዱ፣ የሚጠሏችሁን ጥሉ ነበር መመሪያው። በተደረገላችሁ መጠን አድርጉ ነበር መመሪያው። አሁን ግን እናንት ለዚህ የታጫችሁ የሰማዩ አባታችሁ ልጆች የሆናችሁ በዚህ መጠን ሕይወታችሁ እንዲገለጥ ይህንን አድርጉ፣ ጠላቶቻችሁን ውደዱ ነው የሚለው። ጠላቶቻችሁን ውደዱ። ይሄ በእውነቱ ስብከት መሆን አልነበረበትም። ይሄ ስብከት መሆን አልነበረበትም። የዚህ ቃል ትርጉም በእኔና በእናንተ ሕይወት ውስጥ ይሄንኑ እውነት መለማመድ ነው መሆን ያለበት። አማርኛው ግልጽ ነው፣ ቋንቋው ግልጽ ነው፣ መልእክቱ ግልጽ ነው። እስኪ በሕያው እግዚአብሔር ልጅ በኢየሱስ ሁላችንም እስኪ በአእምሯችን በጣም የምንጠላቸውን ሰዎች እናስብ። በጣም የምንጠላቸውን ሰዎች በጣም በወረደ እጅግ በተዋረደ ቋንቋ ነው እያወራ ያለሁት። እንኳን በጣም መጥላት መጥላት አንችልም። እንኳን በጣም መጥላት የመጥላት መብት የለንም። ክርስቲያን ያስጠላኛል፣ ታስጠላኛለች፣ ያስጠሉኛል የሚል ቋንቋ በፍጹም ከአንደበቱ ሊወጣ አይገባም። የምንጠላቸውን የሚለው ቋንቋ እጅግ የወረደ ነው፣ እጅግ የተዋረደ። መነሻውስ ጥላቻ በልባችን መኖር ነበረበት ወይ? አይምሯችን ውስጥ ጥላቻ መኖር ነበረበት ወይ? እኛ የምንጠላቸውን ሰዎች ነው ወይ እያለ ያለው? ክርስቲያን መጥላት ይችላል ወይ? በእውነት በእውነት ቃሉ የሚለን በግልጽ የሚጠሏችሁን ነው የሚለው። የምትጠሏቸው የሚል መመሪያ የለም። ሲጀመር ጠልተህ አትወድም፣ ጠልተህ አትጸልይም፣ ጠልተህ አትማልድም። ጠልተህ የምትጠላውን እግዚአብሔር ሆይ ይሄን አድርግለት ማለት ለበጣ ወይም አግቦ ወይም ምን ልበለው ምንም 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 መለኪያ የለውም አይባልም። እንደሱ አይነት ነገር የለም። ሲጀመር እንዲሁ ከንፈርህን እያኘክ በበቀል ስሜት እግዚአብሔር ጠላትህን ውደድ ስለሚል መጸለይ እሱም ጸሎት አይደለም። ምክንያቱም ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ በቁጭት መቼም ይቅር ይበላችሁ አይደለም ያለው፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ስለዚህ መልእክቱ ከፍቅር በመነጨ በትክክል እነዚያ ሰዎች እንዳይጎዱ፣ የእግዚአብሔር ቁጣ እንዳያገኛቸው፣ እግዚአብሔር የፍርድ አምላክ የበቀል አምላክ ስለሆነ እንዳይበቀል፣ የእግዚአብሔር ቁጣ እንዳይነድባቸው ከውስጡ ነው ጌታ የቃተተው። ስለዚህ ምንድን ነው ቋንቋውን በደንብ እንድናስተውለው ነው በዚያ አቅጣጫ ማነሳው። የሰማዩ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ጠላቶቻችሁን ማለት የሚጠሏችሁን ማለት ነው። የሚጠሏችሁን ማለት ነው። ይሄ ቃል በቀጣዮቹ መልእክቶች ስለተብራራ የሚጠሏችሁን የሚያሳድዷችሁን ክፉን የሚያደርጉባችሁን እያለ ነው። አንተ ክፉ ማድረግ አትችልም። አንተ መጥላት አትችልም። አንተ ማሳደድ አትችልም። ይህንን የምትሰማ ክርስቲያን፣ ይህንን የምናደምጥ የእግዚአብሔር የሆኑ ሰዎች እኛ በሚያሳድዱ፣ በሚጠሉ፣ በሚገድሉ፣ በሚያንጓጥጡ፣ በሚያዋርዱት ቦታ፣ መልክ፣ ስፍራ መሆን አንችልም። መብቱ የለንም። ግን መንግስታቸው ከሌላ የሆነ በአየር ላይ ስልጣን ላለው መንፈስ አለቃ ፈቃድ የሚመላለሱ፣ ጥላቻ በውስጣቸው፣ ነፍሰ ገዳይነት በውስጣቸው፣ ሐሰት በውስጣቸው፣ ሐሜት በውስጣቸው፣ ነገር ማጣመም በውስጣቸው ያለባቸው ሰዎች ጌታ ኢየሱስ እንዳለው እናንተ የአብርሃም ሳትሆኑ የዲያብሎስ ልጆች ናችሁ የተባሉትን አይነት ሰዎች በብርሃን ልጆች ላይ፣ በእግዚአብሔር ልጆች ላይ የሚያመጡት ነገር አለ። ሲጀመር የአባታችሁ ልጆች ነው እያለ ያለው፣ የሰማይ አባታችሁ ልጆች ነው እያለ ያለው የአብ ልጅ ጌታ ኢየሱስ የሰማዩ አባታችሁ ልጆች መሆናችሁ እንዲረጋገጥ እንደዚህ ሁኑ ነው እያለ ያለው። ስለዚህ እነዚህ የእግዚአብሔር ልጆች ናቸው። የክፉ ፈረሶች የሆኑ፣ የዲያብሎስ የግብር ልጆች የሆኑ ሊጠሏቸው ሊያሳድዷቸው ይችላሉ። ደግሞ ያ ነው መገለጫቸው። ነገር ግን የክርስቲያን መልሱ ምንድን ነው? የእግዚአብሔር የሆኑ ሰዎች መልሶቻችን ምንድን ነው መሆን ያለባቸው? እኔ እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ። እግዚአብሔር በእውነት ማስተዋልን ይስጠን። ይሄ የጌታ ትምህርት ነውና የምትጠሏቸውን አልላችሁም። መጥላት ሲጀመር በእኛ ሕይወት ውስጥ የሚጠበቅ አይደለም፣ ደረጃም የሚወጣለት አይደለም፣ እንዳለ ታስቦም የሚወራለት አይሆንም። ግን በክርስቶስ ምክንያት ሊሆን ይችላል፣ በሌላም በምንም አይነት ምክንያት ሊሆን ይችላል። እኛን ሊያስከፋ እኛን ሊያሳዝን በሚችል ሁኔታ ጥላቻ ያለባቸውን የትኞቹንም ሰዎች እንድናስብ ይጋብዘናል። እስቲ ጠላት አለብኝ ብላችሁ የምታስቡ ሰዎች፣ የሚጠላኝ ሰው አለ ብላችሁ የምታስቡ ሰዎች፣ የሚጠሉኝ አሉ ብላችሁ የምታስቡ ሰዎች ጌታ ኢየሱስ ያስተማረው ትምህርት በልባችሁ ይደር፣ በልባችን ይደር። ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ። ለሚጠሏችሁ መልካም አድርጉ። የሚጠላንን ሰው በመልካም ማስተናገድ፣ በሌላ ቋንቋ እግዚአብሔር በቀል አለው ብሎ በሚያምን ሕሊና የእሳት ፍም በእነዚያ ሰዎች ላይ መከመር ነው። ከዛ ባለፈ ግን የእግዚአብሔር ልጆች የመሆናችን መገለጫ ነው። ስለዚህ እኔ እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ። እነዚህ ሶስት ነገሮች በደንብ እናስተውል። ጠላቶቻችሁን ውደዱ። እንዴ ውደድ ተብሎ በመመሪያ መውደድ ምን ማለት ነው? ያው የሚወድህን እኮ አይደለም፣ የሚያከብርህን እኮ አይደለም እያለ ያለው፣ ላንተ በጎ ነገር ያለውን እኮ አይደለም እያለ ያለው በአንተ ላይ ጉድጓድ የሚቆፍረውን፣ ጠላት የሆነውን፣ ሊገድልህ ሊያጠፋ ያደባውን፣ እንደ አይሁድ አይነት እንደ ይሁዳ አይነት መልክ ያለውን ያንን ውደድ። ባጭር ቃል ጠላትን የመውደድ ግዴታ ካለብን ወዳጆቻችንንማ፣ ጠላቶቻችንን ያይደሉትንማ፣ ወገን፣ ዘመድ፣ ጓደኛ እንደኔና እንደናንተ ሰው የሆኑትንማ ምን ያህል ከጌታ ርቀን በድንግዝግዝ እንዳለን በእውነት በሕይወታችን እንዴት ያለ ድካም እንደሰለጠነብን ነው የሕይወታችን መልክ የሚያሳየው። በእግዚአብሔር ልጅ በኢየሱስ ክርስቶስ ስም እኔም ይሄንኑ በእግዚአብሔር በመታመን ለራሴ እንዲሁ ቃል እገባለሁ። ይህንን የምትሰሙ ሰዎች እስኪ ለጥቂት ደቂቃ ከዚህ መልእክት በኋላ በግላችሁ አስቡ።
ማን ነው የኔ ጠላት ብላችሁ በጠላትነት የፈረጃችሁትን ሰው አስታውሱ። ልባችሁ ጠጣር ሆኖ አልሸነፍ ብሎ ይቅርታ፣ ምሕረት፣ ፍቅር የሚባለው ነገር ርቆት በአንዳች እንደው ግግር ያለ መንፈስ ተይዘን ከሆነ በእውነት በእግዚአብሔር ፊት እንንበርከክና ስለ ራሳችን ልብ እንጸልይ። የጌታ ፍቅር በሕይወታችን እንዲፈስ፣ በእግዚአብሔር ልጅ ፍቅር ውስጣችን እንዲሞላ፣ ጌታ ያለውን በእውነት እንድናስተውል፣ ጌታ ባለው መጠን እንድንሸነፍ፣ የጌታ መመሪያና ትምህርት በሕይወታችን ሕይወት ሆኖ እንዲተረጎም፣ ስለዚህ ለሚጠላን እንኳ የሚሆን መልካምነት እንዲገኝብን ስለ ልባችን እንጸልይ። ጠላቶቻችሁን ውደዱ፣ ውደዱ፣ የሚረግሟችሁን መርቁ፣ ክፉ ለሚያደርጉባችሁ መልካሙን አድርጉ። ማን ነው የሚሰድበውን የሚመርቅ? ማን ነው ለሚጠላው በጎ ነገር ያለው? ከንፈራችንን ነክሰን በእልህ ሆነን እግዚአብሔር ይፈርዳል እያልን ጭንቅላታችንን እንድንነቀንቅ፣ የእግዚአብሔርን ቁጣ የእግዚአብሔርን ፍርድ እንኳ እንድንለምን በጭራሽ ይሄ ቃል በር አይከፍትልንም። ቁጣውን እንኳ እንድንለምን፣ ፍርዱን እንኳ እንድንለምን፣ እግዚአብሔር ይፍረድ እንኳ እንድንል፣ እግዚአብሔር ይመልስ እንኳ እንድንል፣ እግዚአብሔር ዳኛ ይሁን እንኳ እንድንል፣ በጣም ባዘንበት ሰው ላይ አዝነን እግዚአብሔር ሆይ አሳየኝ የዚህን ሰው መደናቀፍ እንኳ እንድንል እድል አይሰጠን። በጣም የሚገርመው ነገር በፍጹም እድል አይሰጠን። የሚጠሏችሁን ወይም ጠላቶቻችሁን ውደዱ ነው የሚለው። ጠላትን ስለመውደድ ስለ ልባችን መጸለይ አለብን። ምክንያቱም ጌታ ኢየሱስ ነው ያስተማረን፣ ፍጹማን እንድንሆን አዞናል። የሰማይ አባታችሁ ፍጹም እንደሆነ እናንተ በኑሯችሁ ሁሉ ፍጹማን ሁኑ ነው ያለን። ስለዚህ የእግዚአብሔር ልጅ ነኝ ማለት አይቻልም። በጥላቻ ተሞልቶ ነፍሰ ገዳይነት በውስጣችን ኖሮ እኛም እንደማያምን ሰው የጦር መሳሪያ አንግበን እየወጣን እየገባን ትራስጌያችን ውስጥ ወሽቀን በመሳሪያዎቻችን እየታመንን ማንንም ለመግደል ማንንም ለመበቀል የሚያስችል የህሊና ዝግጅት ኖሮን ውስጣችን እንዲህ ባለ መንፈስ ተሞልቶ በቀል ውስጣችን እያለ የእግዚአብሔር ልጅ ነኝ እያሉ ማሸብሸብና መዘመር፣ እጅን ሰቅሎ ዓይንን ጨፍኖ ኡ ማለት ይሄ የእግዚአብሔር ልጆች የመሆናችን መገለጫ አይደለም። ስለዚህ ወገኖቼ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ መርቁ እንጂ አትርገሙ። ክፉ በሚያደርጉባችሁ ዙሪያ ደግሞ መልካም ምላሽ ይኑራችሁ፣ መልካም አድርጉላቸው ነው እያለን ያለው። ሌላው ስለሚያሳድዷችሁ ጸልዩ ይላል። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። ሌላው ስለሚያሳድዷችሁ ሰዎች ጸልዩ። ይገርማል። ምን እንዲሆን? የሚያሳድዱን ሰዎች እኛም ማሳደድ እንዲያቆሙ ልንጸልይ እንችላለን። እኛን የሚያሳድዱበት መንፈስ እንዲመታም ልንጸልይ እንችላለን። በእነርሱ ላይ የሚሰራው መንፈስ ይሰንጠቅ፣ ይወጋ፣ ይውደቅ፣ እንደዚህ ይሁን ልንል እንችላለን። የብዙዎቻችን ጸሎት እንደዚህ ስለሆነ ግን እንደሱ ነው መንፈሱ፣ የመልእክቱ መንፈስ እንደሱ ነው። መርቁ ነው እያለን ያለው። የሚረግሟችሁን፣ ለሚያሳድዷችሁ ጸልዩ። በሚያሳድዳችሁ ላይ ጸልይ አይደለም እያለ ያለ፣ በሚያሳድድህ ላይ ጸልይ አይደለም እያለ ጸልይበት። ይሄ እንደ አስማተኛ የሆነ ነገር ያደረገብንን ሰው የሆነ ቦታ ስለመግታት፣ እጅ እግሩን ስለማሰር፣ በሱ ላይ ያለውን ነገር እንደው ስለማምከን አስማተኛ ወይም ጠንቋይ ወይም ደግሞ ከአጋንንት ጋር ህብረት ያለው ሰው እንደሚሰራ ልክ በዚያ መንፈስ በዚያው አይነት ሁኔታ አመናፍሰነው ኢየሱስ የሚለውን ስም ጨምረንበት በኢየሱስ ስም ስላደረግነው መንፈሳዊ የሆነ መስሎን መንፈሳዊ ለማድረግ ጸሎት ብለን ጠርተነው በዚያ መንፈስ የመራገም አይነት ሟርተኝነት በእኛ ሕይወት ውስጥ ሊኖር አይገባም። በጌታ በኢየሱስ ክርስቶስ ሕይወት እንዳየነው ለሚያሳድዷችሁ ጸልዩ ነው የሚለው። በእውነት ይሄን ማድረግ ተስኖን ያሳደዱን ሰዎች እንዲሞቱ፣ ያሳደዱን ሰዎች እግዚአብሔር እንዲበቀል፣ ባሳደዱን ሰዎች ዙሪያ ውርደት እንድንሰማ፣ እነርሱ ሲቀሉ፣ እነሱ ሲዋረዱ፣ እነሱ አደጋ ሲደርስባቸው፣ በሕይወታቸው የሆነ መከራ ሲያገኛቸው ሰምተን አይተን እግዚአብሔር እንድናደንቅ፣ አንተ ዳኛዬ ነው የሚል መዝሙር እንድንዘምር፣ ልክ የእስራኤል ልጆች ፈረሱን ከነፈረሰኛው በባህር ጥሏልና ለእግዚአብሔር እንዘምራለን እንዳሉ እኛም የሚጠሉን ሰዎች ፍግም እያሉ እየወደቁ እየተደፉ አቤት እግዚአብሔር እንደው አሳየልኝ እኮ ይኸው መለሰልኝ፣ እግዚአብሔር የበቀል አምላክ ነው እያልን እግዚአብሔርን በዚህ መንገድ ለማድነቅ አይደለም የምንጸልየው። የምንጸልየው እግዚአብሔር እንዲያጠናግራቸው አይደለም፣ እንዲያሰናክላቸው አይደለም፣ እንዲጥላቸው አይደለም፣ እንዲገድላቸው አይደለም። ጸልዩላቸው ነው የሚለው። አዎንታዊ ነው ትእዛዙ። በመልካም እንድናስባቸው እግዚአብሔር በመልካም እንዲረዳቸው መጸለይ ያለብን ወገኖቼ። ይሄንን ማስተዋል ይሄንን መረዳት አስፈላጊ ነው። ትዝ ይለኛል በአንድ ወቅት ሰንበት ትምህርት ቤት እናገለግል በነበረበት ጊዜ እንደው አገልግሎቱን በማደናቀፍ በጣም የምናዝንበት አንድ ሰው ነበር እና በመካከላችን በአንድ የጸሎት መርሃ ግብር ላይ እንደው ከመጸለያችን በፊት ርዕስ የመሰጣጣት፣ በምን ርዕስ እንጸልይ አጀንዳ እንቀርጻለን። ልክ እንደ ስብሰባ እስቲ በምን በምን ርዕስ እንጸልይ፣ በዚህ ርዕስ በዚህ ርዕስ ለአገልግሎታችን እንደዚህ ስለሆነ እንደዚህ ነው፣ በእነዚህ ርዕስ እንጸልይ እና ጸሎቱን የሚመራው ሰው እነዛን ርዕሶች ይዞ በዛ ርዕስ ይጸለያል። በዛ መጸለይ ምንም ችግር የለውም። አሁንም ጭምር እናደርገዋለን። ግን የሚገርመኝ ነገር ትዝ ያለኝን ለማስታወስ ነው። እና አንዷ በአጋጣሚ እንደዚህ ያስከፋናል፣ አገልግሎቱን እንደ በጣም ይረብሻል የሚባለው ሰው በዛን ቀን አልነበረም። እና እኔ አጀንዳ ላስይዝ አለች። እሺ አልናት። ስለ እገሌ እንዲጸለይ ብላ ስሙን ጠራች። እና ሁላችንም ያው እሱ አካባቢ ያለውን ችግር ስለምናውቅ ብዙ አልገረመንም። እና ምን እንድትጸልዩ እንደምፈልግ ልንገራችሁ አለች። እሺ፣ እንደው ክፉ አይንካው፣ እንደው ያው እግዚአብሔር ፍቅር አይደል አለች። ክፉ አይንካው፣ ግን ጥሩ ስራ ሰጥቶ አሜሪካን ሀገር ይውሰደው። እና አሁን መጸለያዋ ነው፣ አጀንዳ ማስያዟ ነው። እና ውስጧ ቅጥል ብላለች። እንደው ከፊቷ ዞር እንዲል እንዲጠረግ ትፈልጋለች። ደግሞ መንፈሳዊ መሆን አለበት ጸሎቷ። እና እንደው ምንም ክፉ ነገር እንዲነካው አልፈልግም፣ ግን ጥሩ ስራ ሰጥቶ አሜሪካን ሀገር ይውሰደው። እና አልረሳውም ይሄን የጸሎት ርዕስ። ብዙዎቻችን ውስጣችን ያለው ንዴት፣ ውስጣችን ያለው በቀል፣ ውስጣችን ያለው ጥላቻ የሚገለጥበት መንገድ አለ። እንደው መንፈሳዊ ካባ ደርበንለት እንደው ጌታ ምሕረቱን ያርግለትና እንደው ጌታ እንደው እያልን በጌታ ስም ውስጣችን ያለው መረር ያለ ነገር ነው። ምላሳችን ላይ ግን ፍቅርና እንደው እርቅ የሚመስል፣ ምሕረት የሚመስል፣ ይቅርታ የሚመስል ነገር እናነበንባለን። ወገኖቼ አሁን ይሄ የጌታ ትምህርት ነው። የእኔ መልእክት አይደለም። የማቴዎስም አይደለም፣ የሉቃስም አይደለም። ከሐዋርያት አንዱ፣ ከቤተ ክርስቲያን አባቶች፣ ከሽማግሌዎች፣ ከሊቃነ ጳጳሳት ወይም ከኤጲስቆጶሳት አንዱ እያዘዘ አይደለም። የእግዚአብሔር ልጅ ኢየሱስ፣ ጌታ ኢየሱስ፣ ትንሣኤና ሕይወት የሆነው፣ በሥጋ የተገለጠው አምላክ የሆነው ጌታ የሆነው ኢየሱስ ክርስቶስ፣ ክርስቶስ የሆነው ኢየሱስ ነው እያስተማረን ያለው። እላችኋለሁ፣ እኔ እላችኋለሁ ነው እያለ ያለው። በእርሱ ትእዛዝ ውስጥ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። አሁን ሁላችንም በያለንበት እስኪ ጠላቴ ነው፣ ባለጋራዬ ነው፣ ባላንጣዬ ነው የምትሉትን ሰው መዝግቡ። አሁን ከመዘገባችሁት በኋላ እስኪ ስለ መውደድ፣ ያንን ሰው ስለ መውደድ ልባችሁ እምቢ ካለ፣ በጣም ተጎድታችሁ ተሰብራችሁ ከሆነ፣ ይቅርታ አድርግለት ማለት የሚከብዳችሁ ከሆነ፣ በጣም የምትቸገሩ ሰዎች እስኪ ሞክሩት። በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ እለምናችኋለሁ፣ በእውነት እንሞክረው። እረፍት ይሰማናል። እነሱን ስናስታውስ ንድድ የሚለው መንፈሳችን፣ ጭርጭር የሚለው ልባችን ጸጥ ሲል፣ ውሃ እንደፈሰሰበት እሳት ጸጥ ሲል እናየዋለን። እረፍት ነው ለራሳችን። ውደዱ ነው የሚለው። ምንም ሳንቀባባ ጠላትን ስለመውደድ፣ ማለትም የሚጠሉን ሰዎችን ስለመውደድ እስኪ ይሄንን በማመን ወደ መውደድ ልባችን ተቀይሮ፣ ወደ ፍቅር ልባችን ተቀይሮ፣ ጠላቶቻችንን በመውደድ ተነድፈን እስኪ ጌታ ኢየሱስ በእኛ ሕይወት ይታይ። የክርስቶስ ትክክለኛው መልክ ያ ለሚጠሉት ምሕረት ይቅርታ የለመነ፣ ይሁዳ ሊሸጠው እንደመጣ እያወቀ ወዳጄ ሆይ ለምን ነገር መጣ ብሎ አቅፎ የሳመውን፣ እነዚያ በነጋታው የሚክዱትን ሰዎች፣ በፊቱ የማይቆሙትን ሰዎች ጎንበስ ብሎ እግር ማጠቡ፣ ለክፉዎች እንኳ ፍቅር መሆኑ ጌታ በልባችን ሳይጠፋን በእውነት የሚጠሉንን ለመውደድ እስኪ ብርክክ እንበል፣ በእግዚአብሔር ፊት ዝቅ እንበል እና የሰደቡን ካሉ፣ የረገሙን ካሉ፣ ያዋረዱን፣ ሙልጭ አድርገው በእኛ ላይ ክፉ የተናገሩ ካሉ በእውነት እናስባቸውና ስማችንን አጠልሽተዋል፣ ክብራችንን ነክተዋል፣ በሕይወታችን እንቅፋት ሆነውብናል፣ በሰው ዘንድ ያለንን ተቀባይነት አበላሽተውታል፣ ስፍራችንን ንደውታል የምትሏቸውን ሰዎች መርቋቸው። በእውነት ለነሱ ያላችሁት ለእናንተ ይሆናል። ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። የዕለቱን መልእክት እንዲህ ባለ ሁኔታ መቋጨት ይከብደኛል። በሚቀጥለው ቀን በነገው ዕለት መልእክቱን እንጠቀልላለን። የሆነ ሆኖ ግን ዛሬ ሁላችንም ርዕስ ይዘን እንሄድ በልባችን። አንደኛ የሚጠሉንን ሰዎች ስለ መውደድ፣ ሁለተኛ በጣም የሰደቡን የረገሙንን ሰዎች በተመለከተ በእውነት ስለመመረቅ፣ ስለ ቡራኬ፣ ስለ መባረክ የረገሙንን ሰዎች፣ በሶስተኛ ደረጃ በሕይወታችን እንቅፋት አኑረው በጣም ያሰቃዩን ያሳዘኑን ሰዎች ይኖሩ ይሆናል። መልካም በድርጊት ማለት ነው፣ ተግባር ነው ይሄ። መልካም ስለማድረግ፣ እንደ ክፋታቸው ስለ አለመመለስ። በአራተኛ ደረጃ በጣም የሚጠሉንን ሰዎች በተመለከተ፣ ጠላት የሆኑንን ሰዎች በተመለከተ፣ ክፉ ናቸው የምንላቸውን ሰዎች በተመለከተ በእግዚአብሔር ፊት እንዲፈርድባቸው አይደለም፣ እንዲደናቀፉ አይደለም፣ መጨረሻቸውን አሳየኝ የሚል ኡኡት አይደለም። እንደው እግዚአብሔር ሆይ አንተን ዳኝነት እፈልጋለሁ የሚል ከቁጣ ከበቀል ስሜት የመነጨ ጸሎት አይደለም። እሱን ጸሎት አትበሉት። ለእግዚአብሔር አንድ ቀልድ ትዝ ይለኛል። ቀልድ ነው ነገሩ። ሁለት ቀልደኞች በአንድ ዘመን ሲቀልዱት የሰማሁት ነው። እና ባሏን የማታምን አንዲት ሴት አምሽቶ፣ በጣም አምሽቶ የመጣውን ባሏን እንማል ትለዋለች። አላመንኩህም በጭራሽ፣ እንደው አመሸው ያልክበትን ቦታ አላመንኩም፣ እንደው ቤተ ክርስቲያን ሄደን እንማል፣ እንደው እንማል ትለዋለች። እንደው የግድ ሲሆንበት መሐላውን አልፈለገውም፣ ተጓተው ሄዱ። እንደው ቅዱስ ገብርኤል አለችው፣ እሷ ናት የምታስምለው። ቅዱስ ገብርኤል አለ፣ በሰይፉ ጨርሸው አላት፣ በሰይፉ ይሰንጥቀኝ በል አለችው። እና ሰውየው ሰማና ው አለ፣ እንደው ማስማልሽ ሳያንስ በሰይፉ ብለሽ መጠቆምሽ አለ። እና አንዳንድ ጊዜ እንደው ፍርድና ቁጣ መማፀናችን ሳያንስ እግዚአብሔር ምን አይነት ፍርድ ራሱ ሊያደርግ እንደሚገባ እኛው ጠቋሚ እንሆናለን። ይሄን አድርግበት፣ ይሄን ጨምርበት፣ ይሄንን አድርግባት፣ ይሄንን ጨምርባት፣ እንዲህ ትሁን፣ እንዲያ ትሁን፣ ይሄ ይቃናላት፣ ይሄ ይቃናላት፣ እንቀመጣለን በእግዚአብሔር ቦታ። እግዚአብሔር ራሱ እንደ ስራዋ፣ እሱ እውነተኛ ሚዛን አለው። እንደ ስራው እንኳ ይክፈል ይስጥ ማለት በማይገባበት ሁኔታ ከዚህ አልፈን እግዚአብሔር አንዳንዱ ላይ እሳት እንዲያወርድ፣ አንዳንዱ ላይ ሌላም እንዲያደርግ እኛው ነን እዚህ ተቀምጠን እንዲህ ይሁን እንዲያ ይሁን የምንል፣ አይኑ ጨለማ እግሩ ቀጤማ የምንል እኛ ነን። እንጠቁማለን በሰማይ ያለው የምንፈልገውን እንዲያደርግ። ምን አይነት ምስኪኖች እንደሆን፣ እንዴት እግዚአብሔርን ሳናውቀው እንደምንኖር፣ እንዴት ከእግዚአብሔር ጋር እየተላተምን እንደምንኖር፣ ጸሎታችን እንኳ በእውነት አረም የበዛው እንደሆነ፣ ሌላ ጸሎት የሚያስፈልገው እንደሆነ በእውነት በእውነት ሕይወታችን ምስክር ነው። ስለዚህ አሁን ከኔና ከእናንተ የሚጠበቀው ምንም ሌላ ዝርዝር ነገር ውስጥ ሳንገባ በመጀመሪያ ደረጃ እስኪ በሕይወቴ በጣም ጭርጭር ብዬ የማዝንበት፣ እንደው በጣም የእግዚአብሔርን ቁጣ የለመንኩበት ወይም የምፈልግበት፣ በጎ ነገር ስለሱ ባልሰማ ደስ ይለኛል የምትሉትን፣ ይጠላኛል፣ ጠላቴ ነው፣ ባላንጣዬ ነው፣ ባለጋራዬ ነው የምትሉትን ሰው እስኪ መዝግቡ፣ አስቡት። ቁጭ ብላችሁ አስቡና እሱን ስለ መውደድ፣ እሱን እስኪ ስለ መቀበል በህሊናችሁ አጠንጥኑ። የመጀመሪያ በጣም የሚሰድቧችሁ፣ ስድብ የሞላቸው ሰዎች የሚለጥፉባችሁ፣ መውጣት መግባታችሁን እንደው ማደብዘዝ የሚፈልጉ እነሱን እስኪ መርቁ። ደግሞ ክፉ ላደረገባችሁ ሰው መልካም ለማድረግ እስኪ እንራመድ። አንድ ሁለት እርምጃ እንጀምር እስኪ በመልካም ነገር ክፉን ለማሸነፍ። ከዛ ሲቀጥል ደግሞ በመጨረሻ ወገኖቼ በጣም ጠላቶቼ ለምንላቸው አሳዳጆቻችን፣ በሕይወታችን በመንገዳችን እንቅፋት ሆነው ኑሯችንን፣ አገልግሎታችንን፣ ሕይወታችንን ሲገፉ ለኖሩ ሰዎች ደግሞ እስኪ ተንበርክከን እንጸልይ። እግዚአብሔር ለሌላው ያልነውን ለእኛ ያደርጋል። በእውነት ያሳርፈናል። በእውነት እግዚአብሔር ታማኝ ነው። የኢየሱስ ክርስቶስ አባት እግዚአብሔር ታማኝ ነው። በደንብ አስተውሉ። ትሑት የሆነውን፣ ቅዱስ የሆነውን፣ ንጹሕ የሆነውን፣ ነውር የሌለበትን ኢየሱስን እግዚአብሔር ከሙታን አስነስቶታል። የት ነው ያለው ኢየሱስ? መከራ ከተቀበለ በኋላ አሁን በድል በትንሣኤ ኃይል በአብ ቀኝ ነው ያለው። ገዳዮቹ የት ናቸው? ጠላቶቹ የት ናቸው? እነሱ ከመቃብር አልተነሱም። መጨረሻውም ላይ ፍርድ ይጠብቃቸዋል። ወገኖቼ የተገደለው ኢየሱስ፣ የተሰቀለው ኢየሱስ ግን በአብ ቀኝ ነው ያለው፣ አልከሰረም። ስለዚህ እኛ የእርሱ ልጆች ነን። የሕይወት መልካችን እንዲህ እንዲሆን ተመክረናል። የእግዚአብሔር ጸጋ ይብዛልን። እንጸልይ። በእውነት እግዚአብሔርን በዚህ ጉዳይ ተስፋ እናድርገው። እግዚአብሔር ታማኝ ነው። ክብር ለአምላካችን ይሁን። እግዚአብሔር ይመስገን። ደግሞ እንዘምራለን። እግዚአብሔርን በዜማ እናከብራለን። ደግሞም እንጸልያለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና፣ ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና።
ከእርሱ
ነን በንጹህ ፍቅር ለዘላለም። ገና ብዙ እንሰራለን ከእሱ ጋራ፣ ምስክር ነን የተመካን የማንፈራ። ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና። ረድኤትን እየላከ ከመቅደሱ፣ ያዘኑትን እያጽናና በመንፈሱ፣ በልዕልና ይመለካል ይከበራል። የማይሻር ንጉሣችን ነግሦ ይኖራል። ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና። ሰባራውን ይጠግናል በዘይቱ፣ ዘመናትን ያቀዳጃል በምሕረቱ። ወድቆልናል ጠላታችን ላይነሳ፣ አንበሳ ነው በጽድቅ የሚያገሳ። ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና። የተሻለ የበረታ ቅኔ ዜማ፣ ሁሉም በፍቅር ሳይጸየፍ ለሚሰማ፣ እስከሚያዩት የሰቀሉት የወጉት ይገለጣል እያበራ የኛ አባት። ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና።
ክብርና ምስጋና ለአባታችንና ለአምላካችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። እግዚአብሔር ፈውስ በሆነ ቃሉ በኩል በምክሩ ወደኛ ሕይወት እንደመጣ እናምናለን። ይህን በማስተዋል በእግዚአብሔር ፊት እንጸልያለን። አባት ሆይ ምስጋና ለስምህ ይሁን። አንተ ለልብ የምትናገርና በእውነት የምትናገር ጌታ ነህ። ምስጋና ለስምህ ይሁን። እግዚአብሔር ሆይ አንተ በልጅህ ትክክለኛ መልክህን አስታወከን፣ ፍቅር መሆንህን፣ ርኅራሄ በጎነትህን አሳየህን። ልጅህ ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ የክብርህ መንጸባረቅና የባህሪህ ትክክለኛ ምሳሌ በመሆኑ የሆነውን ያደረገውን በማስተማሩ ሊያቀናን ሊመክረን አባት ሆይ እኛን እንዲህ ባለ ሁኔታ ስለማግኘቱ ከእኛ ጋር በፍቅር ስለመተሳሰሩ ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ ካስተማርከው ከነገርከን ውጪ ሆነን ስላሳለፍነው ዘመን ምሕረት እንለምንሃለን። እውነተኞች አልነበርንም። ጌታ ሆይ በእውነት ውስጣችን ከዚህ መልካም ነገር ይልቅ ድካምና ስንፍና ተጭኖታል።
ትምህርትህንም በስርዓት አልተማርነውም፣ ወንጌልህንም በስርዓት አላጥናነውም። ደግሞ ከትምህርት አልፎ ለሕይወታችን ጌታ ሆይ መመሪያ አልሆነልም። ቃልህን ቸል ብለን እንደ ፈቃዳችን ኖረን ዘመናችንን ሙሉ ስናሳዝንህ፣ ዳግመኛም ስንሰቅልህ፣ ከሰቀሉህ ከጠሉህ ይልቅ ስናሳዝንህ ስለመኖራችን ምሕረት አድርግልን። እግዚአብሔርን እንደሚያውቁ በግልጽ ይናገራሉ፣ ግን ለመልካም ሥራ ስለማይበቁ በሥራቸው ይክዱታል ተብሎ እንደተጻፈ፣ ጌታ ሆይ በከንፈራችን ከብረህ በተግባራችን ተክደህ ተትተህ በሕይወት ዘመናችን በሕይወታችን ስላየኸው ልክ ያልሆነ ነገር ሁሉ ይቅርታ አድርግልን። አባታችን ነህ አንተ፣ አምላካችን ነህ አንተ፣ እረኛችን ነህ አንተ የእኛ ጌታ፣ በእውነት ይቅርታ እንድታደርግልን እንለምንሃለን። ጠላቶቻችንን እንድንወድ ታዘን እንኳን ጠላታችንን ወዳጃችንን እንኳ መውደድ የተሳነን ደካሞች ነን። የሚያሳድዱንን እንድንመርቅ እንድንጸልይላቸው ተምረን ጌታችን ሆይ እኛም እድሉን ስናገኝ አሳዳጆች በቀለኞች ነን። ጌታ ሆይ የሚረግሙንን እንድንመርቅ ታዘን እኛ እንኳን መመረቅ አለመራገም እንኳ ችለን ቢሆን ትልቅ ነገር ነበር። አልጸለይንም ስለሚያሳድዱን፣ በጎ አላደረግንም ክፉ ስላደረጉብን። ጌታችን ሆይ የሚጠሉንን ጠልተናል፣ የሚሰድቡንን በብዙ ስድብ አሸማቀናል። በሕይወታችን እንዲህ አይነት ድካም እጅግ የሚያሳዝን ጥፋት አለና ምሕረት አድርግልን። ጌታ ሆይ በስምህ ስለተጠራው ሕዝብ ሁሉ እንጸልያለን። ስለ ቤተ ክርስቲያን እንጸልያለን። በጥላቻ በተሞላ አቋም፣ በቀል ባለበት ልብ በመላው ምድሪቱ ጌታ ሆይ ስለሚኖሩ እንዳላመነው በክርስቶስ እንዳልሆነው ክፋት፣ ምቀኝነት፣ ኃይለኝነት፣ ጥላቻ፣ በቀለኝነት፣ ስድብ ስላለባቸው ሰዎች ሁሉ ጌታ ሆይ በእውነት ምሕረት እንለምንሃለን። አቤቱ ዘመናችንን እንደ ቀድሞው ዘመን አድስ፣ አቅና። ሕይወታችን በደምህ ኃይል በስምህ ጉልበት ይቃና፣ ይስተካከል። አትዘንብን ጌታችን ሆይ፣ በእኛም አትፈር። በእኛም ሕይወት ውስጥ በምታየው ድካም እንደ ተካድክ እንደ ተተውክ አይሰማህ። ሕይወታችን ይለወጥና እንደ ፈቃድህም እንቃኝና ደስ ይበልህ ጌታ ሆይ። በሕይወታችን ዘመን እናክብርህ። ተዋርደህ ያከበርከንን ታዘን እናክብርህ። ለፈቃድህ እንሸነፍ፣ ለትምህርትህ እንረታ። መንፈስህ ልባችንን ይለውጥ፣ ድንጋይ የሆነውን ያውጣ። የሥጋን ልብ ስጠን ጌታ ሆይ። ፈቃድህ በልባችን ላይ ይታተም፣ በረዛ ጣቶችህ ይጻፍ። እንደ ሐሳብህ እንደ ፈቃድህ እንኑር። አንተ ቅዱስ፣ አንተ ሕያው አምላክ ለጠላቶችህ ለማይፈልጉህ የለም ላሉ ሁሉ ፀሐይን የምታወጣ ዝናብን የምታዘንብ መሆንህን ልጅህ ነገረን፣ አስተማረን። ጌታ ሆይ አስታወሰን፣ እንድናየው እንድናገናዝበው ይህንን ማስተዋል ሰጠን። ጌታችን ሆይ በእውነት አንተ እንደዚህ ሆነህ፣ እኛ ግን በዚህ የሕይወት መልክ አልኖርንም። ጥላቻ አለ በውስጣችን፣ ኃይለኝነት አለ በውስጣችን፣ በቀለኝነት አለ በውስጣችን። የረባን ጸሎተኞች አይደለንም። ጌታ ሆይ እንደ ቃልህ ለሚጠሉን ለሚያሳድዱን አልማለድንም፣ አልቃተትንም። ይልቁንም ጸሎታችን በበቀል በቁጣ የተሞላ ነው። ጌታችን ሆይ ይህን ታሪካችንን እንድትለውጠው እንለምንሃለን። የሰማይ አምላክ ማስተዋልን የምትሰጥ የሁሉ ጌታ የምትሆን እግዚአብሔር ሆይ ዛሬም በመልካምነትህ እኛን እንደተሸከምክ ጠላቶችህን ወደህ በምሕረትና በይቅርታ እንደተቀበልክ እንዲሁ ጌታችን ሆይ እኛም በዚህ ልብ አንተን በሚያከብር በሚያሳይ ሕይወት በፊትህ እንድንመላለስ በምሕረት ጌታ ሆይ በይቅርታ በበጎነትህ እንድትደግፈን እንለምንሃለን።
ቅዱስ አባታችን ሆይ፣ አንተ በሰማያት ያለኸው፣ የሕይወታችን ጌታ የሆንከው፣ እውነተኛ ጌታ የሆንከው፣ በእውነት ሕይወታችን በፊትህ የተሸነፈ እንዲሆን፣ ልባችን ገር እንዲሆን፣ ኃይለኝነታችን ፈጽሞ እንዲለወጥ፣ በፍቅር እንድንወጣ እንድንገባ፣ እንደ ቃልህ የሚጠሉንን እንኳን እንድንወድ ሕያው መንፈስህ ይርዳን። ጌታችን ሆይ ይህንን አድርግ። ክርስቲያን በሆኑት በደምህ በተዋጁት ያንተ ልጆች በሆኑት ሕይወት ሁሉ ውስጥ ይሄ ይሁን። እግዚአብሔር ሆይ ኃይለኝነት ይለወጥ፣ ክፋትና ጥላቻም ይቀየር፣ በቀለኝነትም እግዚአብሔር ሆይ ይወገድ። በዘላለም ኃይልና ስልጣን ይህንን አድርግ። አንተ የዘላለም አምላክ እግዚአብሔር ሆይ ሕይወታችንን ፈጽሞ አንተ ተረከብ። ቅዱስና ሕያው የሆንክ፣ ልዑልና አሸናፊ የሆንክ፣ በሰማያት ያለህ እግዚአብሔር ሆይ አንተ ባስተማርከው ትምህርት ያጌጠ መንፈሳዊ ሕይወት እንዲሆንልን በነገር ሁሉ እንድትረዳን እንለምንሃለን። አባት ሆይ ይሄ የአንተ መልክ የሚታይበት ትክክለኛ ሕይወት በሕይወታችን እንዲሆን እርዳን። በከንፈራችን አናክብርህ፣ በምላሳችን አናምልክህ። ጌታችን ሆይ አምልኮ ስፍራ ስንገባ በደጅ ያኖርነውን ክፋት ስንወጣ የምናንጠለጥል የምናነሳና በግፍ በኃይለኝነት ወጥተን የምንወርድ የምንሆን ሰዎች ነን። ጌታ ሆይ ይሄን እንድትለውጠው እንለምንሃለን። ፍቅርህ በእኛ ሕይወት፣ በጎነትህ በእኛ ሕይወት፣ ምሕረትህ በእኛ ሕይወት፣ ርኅራሄህ በእኛ ሕይወት፣ መልካምነትህ በእኛ ሕይወት እንዲጎላ እግዚአብሔር ሆይ ሕይወታችንን ፈጽሞ እንድትለውጠው ራሳችንን ላንተ አሳልፈን እንሰጥሃለን። ይህንን መልእክት የምትሰሙ በልባችሁ ጥላቻ፣ ቂምና በቀል ያለባችሁ ሰዎች በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ ስም በእግዚአብሔር ፊት በልባችሁ ዝቅ እንድትሉ እግዚአብሔርን ይቅርታ እንድትጠይቁ በጌታ ፍቅር ለምናችኋለሁ። ደግሞም ጌታ የተዋረደ መንፈስ የተሰበረ ልብ እንዲያደርግልን ለቃሉ ተሸናፊዎች እንድንሆን እንዲረዳን በልባችን ከልባችን ዝቅ እንድንል መንፈሱ በኃይል በሕይወታችን እንዲሰራ ጸጋው ያለመከልከል እንዲቆጣጠረን እንጸልያለን። እግዚአብሔር ሆይ ደግሞ እንለምንሃለን። ተራጋሚዎቹን፣ ተሳዳቢዎቹን፣ አሳዳጆቹን፣ ክፉ አድራጊዎችን ሁሉ በሚማርክ ጌታ ሆይ ደግሞ ለምርኮ ብቻም ሳይሆን ያንተ ልጅ መሆናችንን በሚያረጋግጥ የሕይወት መልክ በፊትህ እንድንሆን እርዳን። ጌታችን ሆይ ይህን ማድረግ ስለምትችል ክብር ምስጋና ለስምህ ይሁን። ይህን የምታደምጡ ሕይወትና እውነት የሆነውን ጌታ ኢየሱስ ክርስቶስ በዚህ ትክክለኛ የሕይወት መልክ ሕይወታችሁን እንዲቆጣጠረው የምትሹ ከእኔ ጋር አብራችሁ ጸልዩ። እግዚአብሔር ሆይ አንተ እውነት ነህ። ልጅህን ወደዚህ ዓለም መላክህም እውነት ነው። ይህንን አምኛለሁ። የልጅህ የሕይወት መልክ የሕይወቴ መልክ እንዲሆን እንድትረዳኝ ራሴን ላንተ አሳልፌ እሰጣለሁ። ጌታ ሆይ ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በል። አውቄ በድፍረት ቢሆን ሳላውቅም በስህተት በፊትህ የሠራሁትን እርኩሰት፣ በደል ሁሉ ተውልኝ። ስለ ልጅህ ስትል ተቀበለኝ። ከዚህ በኋላ እውነት የሆንከውን አንተን፣ ሕይወት የሆንከውን አንተን በሕይወቴ አክብሬ እንድኖር ጌታ ሆይ ጸጋ ይብዛልኝ። የሰማይ አምላክ ስለተቀበልከኝና በሕይወት መጽሐፍ ስለተጻፍኩ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ይህን መልእክት የሰማችሁ ሰዎች በእውነት በዚህ ጉዳይ መጸለይ፣ በእግዚአብሔር ፊት ዘወትር ራስን በቃሉ መመርመር መፈተሽ ይገባል።
እግዚአብሔርን በስራችን እያሳዘንነው፣ እየካድነው፣ እየገፋነው በከንፈሮቻችን ማክበር፣ በጉባኤ ማድነቅና ማምለክ እሱ ተገቢ አይደለም። በእግዚአብሔር ፊት በእውነት እንዲህ ባለ ሕይወት ስለመሆን ራሳችንን እናዋርዳለን። እግዚአብሔር አባት ሆይ፣ አንተ አምላካችን ነህ፣ እውነተኛ አምላክ። አንተ አባታችን ነህ፣ እውነተኛ አባት። በነገር ሁሉ ልትረዳን የምትችል ቅዱስና እውነተኛ አምላክ የሆንከው እግዚአብሔር ሆይ፣ በእውነት አሸናፊ በሆነ የክርስትና ሕይወት በፊትህ የምንኖርበትን ጸጋ አብዛልን። አንተ በእኛ ሕይወት ተከበር፣ ታይ፣ ተመለክ፣ ተወደስ። ደግሞም ቅዱስ ሆይ፣ በትክክለኛ የሕይወት መልክ በፊትህ የምንኖርበትንም ጸጋ አብዛልን። ከብዙ መንፈሳዊ ሕመሞቻችን አድነን ጌታ ሆይ። ዛሬ ስለ ሥጋ ፈውስና ታመው በየስፍራው ስላሉቱ ብቻ አንለምንህም። መንፈሳዊ በሆነ ሁኔታ ሕመም ውስጥ ወዳለነው፣ እንደ ፈቃድህ ወዳልተፈወስነው፣ ጌታችን ሆይ ቃልህ ወዳላሸነፈን ወዳልተንበረከክነው እጅህ እንዲዘረጋ፣ ኪሳራው ቋሚ የሆነ ውድቀቱም መንፈሳዊና ዘላለማዊ የሆነ ደዌ እንዳያገኘን ደግሞም ያገኘን እኛ እንድንፈወስ እንድትረዳን እንለምንሃለን። በዚህች ምድር ስለ አለመራቆት፣ ስለ አለመቁሰል፣ ጤነኛ ስለመሆን፣ ገንዘብም ስልጣንም ልዩ ልዩ ክብርም ያለው ስለመሆን እየተጋን እየለፋን እየጓጓን ግን የዘላለም በሆነው ነገር የከሰርን ምስኪኖች ነንና አባት ሆይ በነገር ሁሉ እንድትረዳን እንለምንሃለን። ሕይወታችንን ተረከብ፣ አገልግሎታችንን ተረከብ። ጌታ ሆይ የታመሙ የተጨነቁትን ሁሉ ተረከብ። አንተ እውነት ሆነህ በእያንዳንዱ ልብ ነግሰህ ምድራችን ፈጽሞ ሰላም እንድትሆን ምሕረትና ይቅርታን እንለምንሃለን። ቀሪውን ሰዓት ተረከብ። የሰላም አምላክ በሰላም የጠበቅከን ዛሬን ያሳየህን ያስተማርከን በዘመናችን ሙሉ እንድናከብርህ ምሕረትህ ይብዛልን። ቀሪውን ሰዓት ተረከብ፣ ከክፉ ሁሉ አድነን። በተወዳጁ ልጅ በኢየሱስ ቅዱስ ሕያውና ዘለዓለማዊ ስም ለዘላለሙ አሜን። የምትወደዱ በእግዚአብሔር ምሕረት ይህን የወንጌል መልእክት በመስማት በእግዚአብሔር ፊት ለአምልኮ የተገኛችሁ ወገኖች በያላችሁበት አሁንም ጸጋና ሰላም ይብዛላችሁ። ደግሞ እንደ ዛሬው በነገው ዕለት የዚህን ቀጣይ ክፍል ወይም ቀጣይ መልእክት እናደምጣለን። የእግዚአብሔር ጸጋ እንዲበዛልን መግለጥ በሚገባን መጠን በመግለጥ እንድናገለግል አንደበታችን እንዲከናወን ሕያው መንፈሱ ደግሞ የሰሚውንም ልብ እንዲገራ እንዲያሸንፍ እንዲሁ ለማገልገል ብቻ እኛም እንዳናገለግል እናንተም ለመስማት ብቻ እንዳትሰሙ ለጥቅም እንዲያደርግልን ለሰማያዊው ክብር እንዲያደርግልን በጸሎት አገልግሎቱን ዘወትር ማሳሰብን አሳስባችኋለሁ። እንደ ዛሬው እንዲሁ በሚቀጥሉትም ቀናትና ዘመናት በፊቱ በጽድቅ እንድናሳልፍ ምሕረቱ ያግዘን። ወስብሐት ለእግዚአብሔር።
ሰላም በዛልኝ እንደ ወንዝ ፈሰሰ፣ ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ፣ በረሃው ሕይወቴ በፍቅር ራሰ። ሰላም በዛልኝ እንደ ወንዝ ፈሰሰ፣ ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ፣ በረሃው ሕይወቴ በፍቅር ራሰ። ሞቴን ክብር አድርጌ የኖርኩበት ሕይወት ባንተ ተቆረጠ ተከፍተው ስራህን ስላዩ ከጥፋቱ ስፍራ በጸጋ ተለዩ። ከጥፋቱ ስፍራ በጸጋ ተለዩ። ሰላም በዛልኝ እንደ ወንዝ ፈሰሰ። ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ። በረሃው ሕይወቴ በፍቅር ራሰ። መከታ ድጋፌ አንተ በመሆን ተመስገናለሁ ሳልጠፋ ከፊት። በቃ ተዘግተዋል የሞት ደጆች ለኔ፣ ዘወትር ስላለ ቤዛዬ ከጎኔ፣ ዘወትር ስላለ ቤዛዬ ከጎኔ። ሰላም በዛልኝ እንደ ወንዝ ፈሰሰ። ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ። በረሃው ሕይወቴ በፍቅር ራሰ። 30ና 60 100 እንዳፈራ እኔም ተመረጥኩኝ ከልጆች ጋራ። ለምን ዝም እላለሁ? ማዳንህን ላውራ። በደሌ ተረስቶ ለዚህ ክብር ስጠራ፣ በደሌ ተረስቶ ለዚህ ክብር ስጠራ። ሰላም በዛልኝ እንደ ወንዝ ፈሰሰ። ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ። በረሃው ሕይወቴ በፍቅር ራሰ። ደግሞም አለኝ ገና ሌላ ታላቅ ክብር፣ በሰማያዊው ቤት ለዘላለም መኖር፣ ከቅዱሳኑ ጋር በዚያ እንድደመር። የደሙ ዋጋ ነኝ አልፈራም ስናገር። የደሙ ዋጋ ነኝ አልፈራም ስናገር። ሰላም በዛልኝ እንደ ወንዝ ፈሰሰ። ሰላም በዛልኝ እንደ ወንዝ ፈሰሰ። በረሃው ሕይወቴ በፍቅር ራሰ። በረሃው ሕይወቴ በፍቅር ራሰ።